የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ፈቃደ ሰዓት እምአመ ተፈጥረ ዓለም እስከኔሁ፣ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ አንዲቱን ሰዓት ከአራት ከፍለው የሩቧን ሩብ ያመሰገኑት አይመስላቸውም። እንዲህ ብለው የሚያመሰግኑት መላእክት ግን እግዚአብሔርን አይተውት አያውቁም ነበረ። የእግዚአብሔር ቤተሰቦች፣ በኋላ ግን የሚታይበት አካል ለመልበስ ሰማያትን ዝቅ ዝቅ አድርጎ እንዘ ኢየዐርቅ እመንበረ ስብሐቲሁ በኋላ ይነገራል። ሰማያትን ከሰማይ መንበሩ ሳይለይ እጅ ከትከሻ ሳይነጠል የወደቀን እንደሚያነሳ የወደቀውን አዳም ለማንሳት ሲመጣ ከአባቱ እቅፍ ሳይለይ ከሰማይ መንበሩ ሳይጎድል ወደዚህ ዓለም መጣ። ለሱ የምትበቃው ንጽሕት ክብርት አዳራሽ እመቤታችን ቅድስት ድንግል ማርያምን አዘጋጀ። እሳተ መለኮት በማኅፀኗ ተወሰነ፣ አላቃጠላትም። አስደናቂ ነገር ነው። አንበሳን በግ ታቅፋው ሳትሰበር አትቀርም። ግን አንበሳውን መለኮት ታቅፋ ያልተለወጠች እናት ቅድስት ድንግል ማርያም ናት። ከእመቤታችን ከቅድስት ድንግል ማርያም ሥጋን ለበሰ። ፀሐየ ጽድቅ ሠረቀ እምአንቀጸ ሕዝቅኤል አቢኦ ጸዳላቲሁ በደመና ቀሊል። ፀሐይን ማየት አይቻልም። ፀሐይን ማየት ስለማይቻል ፀሐይ በደመና ሲሰወር ግን ዓይን ማየት ይቻላል። ብፁዓን ሊቃነ ጳጳሳት መጥተዋል። ሁላችሁም አክብራችሁ ተቀበሉ። ብፁዓን ሊቃነ ጳጳሳት በረከታቸው ይድረሰን። ስለዚህ መላእክት አይተውት የማያውቁትን ጌታ ዛሬ በእመቤታችን በቅድስት ድንግል ማርያም ማኅፀን ተወልዶ ሥጋን በለበሰ ጊዜ ዘይርእዩ መላእክት እምቅድመ ሰብእ መላእክተ ሰማይ ርእዩ። አምላክን አይተው የማያውቁ መላእክት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስን በሥጋ አዩት፣ አመሰገኑት። ኖሎት የተባሉ ነቢያትም ዛሬ አዩት። ርእይዎ ኖሎት። ነፍሳትን በትምህርት በሕግ ሲጠብቁ የነበሩ ነቢያት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ፣ ፈጣሪዬ ወደ አንተ እገሰግሳለሁ ነፍሴስ አንተን መቼ ታያለች እያሉ ሲመኙ የነበሩ ኖሎት ነቢያት አዩት። መላእክትም አይተውት የማያውቁትን አምላክ 5500 ዘመን በኋላ በሥጋ ለብሶ አይተውት ደስ አላቸው። አእኰትዎ መላእክት ስብሐት ለእግዚአብሔር በሰማያት፣ ሰው ለሆነ አምላክ ምስጋና ይገባል፣ ወሰላም በምድር፣ አምላክ ለሆነ ሥጋ ምስጋና ይገባል፣ ሥምረቱ ለሰብእ፣ ለሰው ግዛኑ ነፃነቱ ተሰጠው እያሉ አመሰገኑት። ዮም ሰማያዊ በጎል ሰከበ፣ ሰማያዊ ጌታ የወደቀውን አምላክ የወደቀውን ዓለም ለማንሳት፣ አዳምን ከመተዳደፉ ለማንሳት፣ ድህነቱን ለማስለቀቅ፣ ባለጸጋ ለማድረግ ዛሬ በበረት መካከል ተገኘ። በጎል ሰከበ። ሰብእሰ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ፣ ሰው ክቡር ነበር አላወቀም፣ እንስሳ ሆነ ተብሎ ነበርና እንስሳ የነበረውን የሰው ልጅ አእምሮ ለመስጠት ጌታችን መድኃኒታችን ኢየሱስ ክርስቶስ በእንስሳት መካከል ተወለደ። በእንስሳት መካከል ተወልዶ ለእኛ ግን አእምሮ ሰጠን። ነአምር ከመ መጽአ ወልደ እግዚአብሔር ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ። ወስብሐት ለእግዚአብሔር። ይቆየን።